ምን ተፈጥሮ ነው?
ፖሊሶች ሉቲን ይዘውታል።
Shit! እቃው እጁ ላይ ነበር።
እሱን እርግጠኛ አይደለሁም።
አጣራ። እጅ ከፍንጅ ካልያዙት ምንም አይፈጥሩብንም።
አትጨነቅ አለቃ። ሉቲ ብልህ ነው። በቀላሉ ወጥመድ ውስጥ አይገባም።
ምንም አይነት መረጃ ማግኘት የለባቸውም። ነገሮች እስኪረጋጉ ድረስ የተለያዩ እንቅስቃሴዎችን አስቁም።
እሺ፣ ሁሉንም ነገር አስቆማለሁ።
አዲስ ነገር ካለ አሳውቀኝ።
እሺ አለቃ፣ አሳውቃለሁ።
እንዴት ነው? ዶሮቹን እየተከታተልክ ነው?
ምን እኔ ባልሄድ ሰራተኞቹ አሉ አይደል እንዴ? ምን ይሆናሉ?
ተው እንጂ፣ አሁን እንኳን ኃላፊነት ይሰማ እንጂ። እንዴ በአንተ ጉትጎታ አይደል እንደ የቤተሰባችንን ብቸኛ ውርስ አስይዘን ተበድረን የዶሮ እርባታውን የጀመርነው?
አንተ አትጨነቅ እስኪ። ይኸውልህ አሁን የስጋ ዶሮቹም ደርሰዋል። የሚረከበን ሰው እየፈለግኩኝ ነው። በቅርቡ ብድራችንን ከፍለን ነፃ እንሆናለን። እሺ አትጨነቅ።
በአንተ ጉትጎታ እኮ ነው ብዙ ስራዎችን እንሞክራለን። 10ሩ ስራ ላይ ትገባለህ፣ አንዱም ስኬታማ አይደለም። የዶሮ እርባታ ደግሞ ጥንቃቄ ይፈልጋል። ምን አለ ስራውን እንድንጀምር እንደ እንጎተጎትከኝ፣ አሁን ደግሞ ለስራው ብትጓጓ ምን አለበት?
ኧረ አንተ ምን ሆነሃል እንዴ? አንድ ቀን እኮ ነው ያልሄድኩት። ምን በእኔ ናፍቆት ዶሮቹ ፍግም የሚሉ አስመሰልኩ።
ብድራችንን በጊዜው ባንከፍል አቶ ሰብስቤ የቤተሰባቸው ውርስ ነው፣ የቤተሰባቸው ማስታወሻ ነው ብለው ዝም የሚሉን ይመስልሃል? ጆሮአችንን ይዘው ነው የሚያስወጡ።
ኧረ ተው በቃ እንዴ አንተ አትጨነቅ፣ ብድራችንን ቶሎ እንከፍላለን። ደግሞ ይኸውልህ አቶ ሰብስቤ ደግ ናቸው። የሆነ ጊዜ ጨምሮልናል።
ማይክሮ ሰከንድ አልጨምርልህም፣ ነግሬሃለሁ። ገንዘቤን በጊዜው ከነወለዱ እንድትመልስልኝ እፈልጋለሁ። አንዲት ደቂቃ ብታሳልፍ ያስያዝከውን ንብረት ለመሸጥ ደላላ ጋር እደውላለሁ። ጨርሻለሁ። ሆ እንዴ! ለመበደርም አልቅሰው ለመመለስም አልቅሰው ይሆናል እንዴ? የሞቱ
አሁን ይሰማኛል። ኦ አዎ አዎ አስታወስኩ። አሉን። ኧረ በቂ ዶሮዎች አሉን። ኦ የስጋ ዶሮ ነው የፈለግከው? እሺ እሺ። አሁን ከ1000 በላይ የሚሆኑ አሉን። ከጥቂት ወር በኋላ ደግሞ ቁጥራቸው ይጨምራል። እሺ እሺ እሺ፣ ቻው። Yes፣ ነግሬህ ነበር እኮ ይኸውልህ፣ በጥቂት ጊዜ ውስጥ ትርፋማ ቢዝነስ ነው ብዬህ ነበር።
ማን ነው?
ባለፈው ያልኩ ሰውዬ፣ ያ ሱፐር ማርኬትና ሆቴል አለው ያልኩ።
አዎ አስታወስኩት። እና ታዲያ ምንድን ነው?
ነገ 1000 የስጋ ዶሮዎች ሊወስድ ነው። አስበዋል? ይኸውልህ business mind ማለት ይሄ ነው። አሁን ከጥቂት ጊዜ በኋላ ይሄ እንቁላል የሚጥሉት ዶሮዎች መጣል ሲጀምሩ፣ አሁን ያስገባናቸው አዳዲስ ጫጩቶች ደግሞ ሲያድጉ አስበው በቃ ብር ማተም ማለት ነው።
እስኪ አሁን ማለምህን ተውና ስራ ላይ ትኩረትህን አድርግ።
አረ ወንድሜ እንዲህ የመጀመሪያ ሽያጭ እኮ ነው። ይልቅ ይኸውልህ ለምን እንዲህ አናደርግም? ወጣ ብለን እየጠጣን ፈታ እንበል እስኪ።
ብችልማ ኖሮ ይሄ ማሰብ የተሳነው ጭንቅላትህን ፈትቼ እንደ አዲስ እገጥመው ነበር።
ይኸውልህ በ business mind ኤማ አትምጣብኝሽ።
ወገኛ ወገኛ ነህ።
ምን አዲስ ነገር አለ?
እቃው ፖሊሶች እጅ አልገባም።
የት ነው?
እሱን አላውቅም። የሚያውቀው ሉቲ ብቻ ነው። እሱን ደግሞ በዚህ ሰዓት ማናገር አደጋ ነው።
ዋናው እጅ ከፍንጅ አለመያዙ ነው።
ሊያስፈቱት የሚችሉ አንዳንድ ሰዎችን አናግሬ ነበር።
በተቻለ ፍጥነት አስፈታው። እቃው የተቀመጠበት ቦታ አስተማማኝ ላይሆን ይችላል።
ችግር የለውም አለቃ፣ ይፈታል።
እሱ እንደተፈታ ወደ ስራ እንመለሳለን።
ወይዬ ገኒ፣
አንዴ እንድገማ ሳታነሳት።
አዎ ገዝቼልሻለሁ። ጓዳ በፌስታል አስቀምጬዋለሁ። አዎ እሺ፣ እሺ ገኒ፣ ቻው ቻው።
እኔ የምልህ ለምን እሷ እየተመላለሰች ከምትሰራ ቋሚ ሰራተኛ አንቀጥርም?
በቃ አስበህ ሞተሃል።
ከዚህ በላይ እንዴት ላስብ?
ብታስብማ ኖሮ ለሰራተኛ የሚወጣው ወጪ ለሌላ ነገር ይጠቅመናል፣ እኛው ራሳችን ማብሰል እንችላለን ትለኝ ነበር።
ታየኝ እኮ ነው አሁን ገብቼ ሳበስል።
ምን ችግር አለው? አሁን ፍርፍር መስራት አሁን ትልቅ ነገር ሆኖ ነው?
ሁሌ ቀን በቀን ፍርፍር ትበላለህ?
ሂድ እባክህ።
የሚበላ ነገር እንዘዝ እንጂ።
ምንድን ነው የምታዘው?
የሚበላ ነገር ልዘዛ።
ኧረ እባክህ ገኒ ቤት እየሰራች ያለችው የሚጠጣ ነው።
እና እዚህ ልንጠጣ ብቻ ነው የመጣ ነው? ለእኔ በባዶ ሆዴ ጨጓራዬን እንዳትልጠኝ።
ማን ነው ትጠጣለህ ያለ?
ባሳ አታምጣ። እና ምን ልንሆን ነው የመጣ ነው?
ይኸውልህ ብድራችንን ከፍለን ሳንጨርስ ምንም ነገር እንዳያምር። እኔ ማኪያቶ እጠጣለሁ። ከኔ ከፍ ማለት አይቻልም።
እናንተ ታላላቆች ደግሞ ስትባሉ ታበዙታላችሁ።
እንዴት?
ጥሩ አስተሳሰብ ያለውን ጭንቅላት እንደመደገፍ ትጨቁናላችኋ።
እሺ ደስ ይበልህ።
እና ልዘዛ?
ለስላሳ መጠጥ።
ምንድን ነው ለስላሳ መጠጥ? ሌላ ነገር ነው እንጂ። ይኸውልህ አንድ ቀን እኔም የራሴ ገንዘብ ይኖረኛል። እሺ።
እንዴ ይቺ የአቶ ሰብስቤ ልጅ አይደለች እንዴ?
አዎ ነች። አምሮባታል። አዮ ይኸው ብድራችንን ሳንከፍል የፍቅር ግንኙነት ምናምን መጀመር አይቻልም። እሺ። ኧረ ንቀል።
ሀሎ፣ ሰላም ነው? ችግር የለም ክፈላቸው። ምንም ችግር የለም። ከምናጣው ነገር አይበልጥም። በፍጥነት ተፈቶ ስራውን መጀመር አለበት። በዛ ላይ ያስቀመጠበትን ቦታ የሚያውቀው እሱ ብቻ ነው። አዎ፣ እሺ፣ እሺ።
ዶሮዎችን ለሚረከበው ሰውዬ ደውልለት።
በዚህ ሰዓት መሽቷል እኮ።
ደውልለት አልኩ፣ ደውልለት። ነገ ስንት ሰዓት እንደምታገኘውና በዚያውም ገንዘቡን ገቢ የሚያደርግበትን account ትልክለታለህ።
ኧረ እባክህ ምንም የሚያስቸኩል ነገር የለም፣ ጠዋት ይደርሳል።
ደውልለት አልኩህ እኮ።
Hello፣ ይቅርታ ከመሸ ደወልኩ። አንዳንድ ነገሮችን ለማስተካከል እና ነገ ስንት ሰዓት እንደምትመጣ ለማወቅ ነበር። እሺ፣ እሺ፣ በቃ ይኸውልህ account እልክልሃለሁ ገንዘቡን ገቢ የምታደርግበትን። እሺ፣ እሺ፣ ሰላም እደር።
ምን አለ?
ጠዋት 2 ሰዓት እመጣለሁ ብሏል።
በጣም ጥሩ። ስለዚህ በጠዋት ስለምንነሳ እንተኛ።
አይ እኔ እንኳን ትንሽ እቆያለሁ። አንተ ግባና ተኛ።
ነገርኩ፣ እንደ እስከ ዛሬው አይሆንም። በጠዋት ነው ተነስቼ የምቀሰቅስ። አንተን ነው አንተ ትርስ ጋድሚያ ዝም ብለህ ትጋደማለህ። ስልክህ አጠገብህ ሆኖ ነው ይሄን ያህል ሲጮህ እንኳን የማትሰማው ነው ወይስ ጆሮህን ጠቅጥቀህ ነው የተጋደምከው? ዕዳ አናታችን ላይ ያናጥራል። አንተ እንደሞላለት ሰው ለጥ ብለህ ትጋደማለህ አይደል? ወይኔ ይሄን ተግተህ ነው ጆሮ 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 እንኳን የማይሰማው ይሄ ስልክ ሲጠራ። አሁን አንሳው ሰውየው ሊሆን ይችላል።
እባክህ ጥበቃው ነው።
እሱ ደግሞ በዚህ ሰዓት ለምን እንደሚደውለው? ሌባ ገባ እንዴ?
ዶሮ ለመስረቅ ነው ሌባ የሚገባው? አሎ ሽብሩ፣ በሰላም ነው በጠዋት?
ምን ማለት እንዴት ሆኖ? እሺ በቃ ወይኔ እዮብ አለቀልን።
ምንድን ነው? ምንድን ነው? ምን ተፈጠረ?
እንትን
ዶሮቹ ምን ሆኑ? ምን ሆኑ ዶሮቹ? እንዴ አትናገርም እንዴ? ምን ሆኑ ዶሮቹ?
ዶሮቹ ሞቱ።
ማለት ሞቱ? ሞቱ ማለት ምን? እንዴት? ማን ነው የገደላቸው? ማን ነው? ለምን? እንዴት ሞቱ? ንገረኝ እንጂ።
እንጃ እኔም አልገባኝ።
ምን ይገባሃል አንተ? ምን ይገባሃል? የሚገባ ቢሆንማ እንዲህ አትነግረኝም ነበር። ወይኔ! እሺ ስንት ዶሮ ነው የሞተው? ስንት? 5፣ 10፣ 20፣ 30፣ ንገረኝ። 30።
ሁሉም ነው የሞቱ።
ሁሉም አለቁ። ደስ ይበልህ፣ አለቁ።
አዎ አዝናለሁ ዮባ፣ ሁሉም ነው የሞቱት።
አትዘን፣ አትዘን። አንተን ማናዛኝ ያደረገህ? አትዘን፣ አዝናለሁ አትበለኝ አንተ። እኔ ነኝ እንጂ ማዘን ያለብኝ እኔ ነኝ እንጂ። ይሄንን እንስራ ስትለኝ የአባዬን መኪና አውጥቼ ሸጬ ያልከውን ስራ ጀምረን ኪሳራ ውስጥ ገባን። ይሄንን እንስራ ስትለኝ የተቀመጠ ቅርስ አውጥቼ ሸጥኩ፣ ስራውን ጀመር፣ ገደል ገባ። እኔ ነኝ እንጂ ማዘን ያለብኝ እኔ ነኝ እንጂ። ደግሞ አሁን በስተመጨረሻ ይሄን ቤት አስይዘን የቀረኝ ዶሮ እርባታ እንስራ ብለህ ዶሮ ማርባት ጀመርን። እኔ ነኝ እንጂ ማዘን ያለብኝ። ምን አለ ዶሮዎቹ ተርፈው አንተ የዶሮ ጭንቅላት ያዝከው ፍግም ብትል።
ቆይ እሺ፣ ቆይ እኔ ምን አደረግኩኝ?
ምን አደረግክ? ምንም አላደረግክም። ይኸው ትርፍ በትርፍ አረከን እኮ። ምን አደረግኩ ትለኛለህ እንዴ?
ማድረግ ያለብንን እናስባ።
እናውራ። እሺ እናውራ። ምንድን ነው የምናወራው? ዶሮዎቹ እንደሆነ አለቁ። ወይኔ ጨጓራዬ፣ እንደው በአንተ የተነሳ ጨጓራዬን ልቃጠል።
ሽሮ ልፈትፍትልህ?
አዎ ሽሮ። አንተ ምን አለብህ? የደላህን አንተ ምን አለብህ? ዶሮዎቹን ጨረስካቸው። አሁን ደግሞ እኔን የዶሮ ምግብ ልታበላኝ ትፈልጋለህ? ከእንግዲህ ምን ቀረን? ምን ቀረን? ዶሮዎቹ የሉ፣ ቤታችን የለ፣ እቃችንን ሸክፈን ጎዳና መውጣት ነው። እድሜ ላንተ፣ እድሜ ላንተ። እሺ አሁን ምንድን ነው የምንላቸው? እኚህን ሰውዬ ምን አፋለን? ምንድን ነው የምንላቸው? አቶ ሰብስቤ?
ይኸውልህ፣ ቆይ በቃ ተረጋጋ። ይኸውልህ አቶ ሰብስቤን እናናግራቸዋለን። ትንሽ ጊዜ እንዲጨምሩልን እናደርጋለን። ደግሞ ይረዱናል።
አዎ ይረዱናል፣ ይረዱናል፣ ያርዱናል፣ ቢገባ ያርዱናል። በአንተ የተነሳ፣ በአንተ የተነሳ ነው ጨጓራዬ ቆሽቴ ይረር ወይ።
ኧረ ቆይ ወይ ምን አይነት ጣጣ ውስጥ ነው የገባ ነው?
Hello፣ ሰብስቤ ነኝ። እንዴት አደረግ? ሄደህ ስለ አንተ ችግር እኔ ምንም ያገባኛል እንዴ? ቸገረኝ ስላልክማ የእጄን ገንዘብ አውጥቼ ሰጠው። አዳምጠኝ እንዴ! አትርፈ መመለስ ደግሞ ያንተ ኃላፊነት መሰለኝ። ምንም ልረዳህ አልችልም። ኧረ አልሰማህም። ይኸው መኪናዋን እሸጣታለሁ። ምን ይላል ይሄ? የታል ደግሞ ያ ደላላ ተብዬ? እሳት እሳት ይውረድብህ። Hello፣ እሳቱ ነህ? ይኸውልህ አንድ መኪና አለች እባክህ። ኧረ ጥሩ ናት፣ ጥሩ ናት። እሺ እሺ፣ በአስቸኳይ። አዎ። ውይ።
ምን ሰርታ ይሆን? የታጠበ ድስት። እንደፈረደብኝ መኮረኒን ሰርቼ ልብላ። ይሄ እስኪበስል ደግሞ ራቤም አይታገስም። ሽሮ ሰርቼ ለምን አልበላም?
ሽንኩርት ገዝቻለሁ። ገነት የት ነው ያደረገችው ይህን ሽንኩርት? የበቀለ ሽንኩርት ገዝቼ አሁን ገነት ምን ትለኛለች? ዶላር ገነት እንዴት?
በጠዋቱ ይህን ፍርፍር ተያይዟል። ጠጥቶ እንዳደረሱ።
እኔ የምልህ ዕቃ ቤት ያስቀመጥከው እንትን ማለቴ ዕቃ ቤት ምንም ያስቀመጥከው ነገር የለም?
ኧረ እኔ ዕቃ ቤት ራሱ ከገባው ስንት ጊዜ ነው። ምንም ነገር የለም።
ጥሩ ነው።
ምን ነው ደህና ነህ ግን?
አይ ደህና ነኝ፣ ደህና ነኝ። ዝም ብሎ እንደው ተዝረክርኮ ሳየው ጊዜ ነው ጨነቀኝ። ሳየው ዝም ሲዝረከረክ ጊዜ የሚያጸዳው ሰው የለም እንዴ? እርግጠኛ ነህ ግን ምንም ያስቀመጥከው ነገር የለም?
አዎ እርግጠኛ ነኝ።
አይ ጥሩ። ለነገሩ አንተ ምን ታስቀምጣለህ? ምንም የምታስቀምጠው ነገር የለም። ያቺ ገነትን ግን እንደው ምን ያህል ታምናታለህ?
አምናታለሁ።
ይህ የምልህ እንደው ህገወጥ ስራ ምናምን ምናምን የምትሰራ ይመስልሃል?
ምነው የተፈጠረ ነገር አለ እንዴ?
አይ ምን ይፈጠራል? ምንም የተፈጠረ ነገር የለም። እንደው ዝም ብዬ ነው ለመጠየቅ ነው። ግን እንደው ሌላ ነገር እንደው አጠራጣሪ ነገር የምትሰራው ነገር ያለ ይመስልሃል?
ኧረ አንተ ልጅ አሁንስ እያስፈራራኝ ነው እንዴ? ጭንቅላት ግን ሰላም ነው?
ኧረ ደህና ነኝ። አንተ እያለህ ምን ሰላም አለ? ምን ሰላም አለ? እርግጠኛ ነህ ግን ምንም የምትሰራው ነገር የለም? በቃ እንደዛ ከሆነ አንተ ካልከኝም ከመሰከርክ ይኸውልህ ከነገ ጀምሮ ማብሰል እኛም ስለምንጀምር ገነትን ከነገ ጀምሮ እንዳትመጪ በላት።
እንዴ ማን ያበስል?
መቼም ታናሽ እያለ እኔ ታላቁ አላበስልም።
ኧረ እባክህ አንተ ልጅ ተው እንዴ። እኔ የት ማብሰል የምችለው ነው እኔ ማብስል ይለኛል እንዴ?
ልመዳ ልመዳ ልመድ። መቼም አንድ ጊዜ በሽታ ላይ ጥለኸኛል። እንደለመደብህ አንበጫብጨው። ይኸው ድሮ ምግብ ነው የምትመግበኝ አይደለም? አንበጫብጨው።
ወደ ነፃነትህ እንኳን ተመለስክ።
አመሰግናለሁ አለቃ።
ብዙ እንዳላንገላቱ ተስፋ አደርጋለሁ። በፍጥነት እንድትፈታ የቻልነውን ሁሉ ስናደርግ ነበር።
በእናንተ በጣም ተማምኜባችሁ ነበር።
ጥሩ። አንተ ከተያዝክ ጀምሮ የነበሩን እንቅስቃሴዎች ሁሉ በሙሉ አቁመናል። አሁን በፍጥነት ወደ ስራ መመለስ አለብን። ከዛ በፊት ግን ይዘው የነበርከውን ዕቃ የት አደረግከው?
ይኸውልህ አለቃ፣ ምናልባት ፖሊሶች ከያዙ ለማስረጃነት ይጠቅማቸዋል ብዬ እንደ አጋጣሚ የሆነ ልጅ በር አካባቢ ነበርና እሱ እቃ ውስጥ አስቀምጨዋለሁ።
በእርግጠኝነት ራሱ ወይም ከቤተሰቡ አንድ ሰው አግኝቶት ሊሆን ይችላል። ስለዚህ እንዴት አድርገን ነው ማስመለስ የምንችለው?
ችግር የለውም አለቃ፣ ብዙ ሳስብበት ነበር። በተቻለ መጠን አግባብቼ ለመቀበል እሞክራለሁ። ካልሆነ ግን የራሴን እርምጃ ወስዳለሁ።
ሰላም ነው ጋሽ ሰብስቤ?
ምን ሰላም አለ? ዶሮዎቹ እንዳለ አለቁ የሚባል ወሬ ሰማሁ።
አለቁ አለቁ።
አቤት ወሬ እንደው! እና አሁን ሀዘን ሊደርሱ ነው የመጡት?
እና ወሬኛ ነህ እያልከኝ ነው?
አረ እንደዛ ማለቱ ፈልጎ አይደለም፣ እንደው የወሬው ፍጥነት ገርሞት ነው።
ለማንኛውም አመጣጤ ገንዘቤን በሰዓቱ እንድትሰጡኝ ላስጠነቅቃችሁ ነበር። ካልሆነ ደግሞ ጎበዝ ደላሎች አውቃለሁ፣ ተማክረን እንሸጠዋለን።
አይ ጋሽ ሰብስቤ እንደዛ እንኳን አያስቡ፣ እንደዛ አያስቡ።
እንግዲህ እስቲ በዚች በአጭር ጊዜ ገንዘብ እንደ ዝናብ ይኸው እንደ መና ከሰማይ ወርድልህ እንደሆን እናያለን።
ማን ያውቃል? ወይ አበዳሪ ወይ ተበዳሪ ሞት ይሆናል። ምንድን ነው የበሰበሰ ዝናብ አይፈራም ብዬ ነው።
ጭራሽ ሰድበኛለህ።
ኧረ
እኔ ሰብስቤ አይደለም አሳያችኋለሁ።
እንዲ ኧረ
ሞቻታለሁ።
አቶ ሰብስቤ አይደለም። አንተ የበሰበሰ ዝናብ አይፈራ የምትለው ይህንን የበሰበሰ ሽማግሌ እስር ቤት እንዲያበሰብሰን ነው? ምን አስበህ? በአንተ ምክንያት ነው ሁሉ ነገር የመጣብኝ። እንደዛ ማለት ፈልጎ እኮ አይደለም፣ አይደለም፣ እንደው በፈጠረው በቃ ይቅርታ ያድርጉለት። ካፉ አምልጦት ነው አንዴ የተናገረው።
የምን ይቅርታ መጣህብኝ? የተናገረውን እየሰማህ?
አዎ ሰምቻለሁ። ይቅርታ አድርጉለት።
እኔ አሁን ሌላ ነገር አላወራም። ይኸው በተበለችው ቀን ሽራፊ ቀን አልጨምርልህም። በላይህ ነው ቤቱን የሚያሸጥልህ።
ጋሼ እንደው ከእርሶ ባላቅም መጽሐፉ ምን ይላል መሰሉት? ይቅር እንድትባሉ ይቅር በሉ፣ የሰውንም ንብረት መልሱ ይላልና እንዲህ እየለመኑት እንደው ይቅር በሉት እባክዎ።
እውነትህን ነው። ያልተነካ ግልግል ያገ ሄደዛ ከየት ነው የመጣው? ይሄ ደግሞ ሄደ።
ምን ታደርገዋለህ? ጊዜው ከፋ ወንድሜ።
ምን ይደረግ እንዲሆነ እንግዲህ ጊዜው።
ይቅርታ ወንድሜ፣ እርዳታን ፈልጌ ነበር እንደው።
እግዜር ይስጥልኝ። ገንዘብ ከሆነ አልያዝኩም።
አይ የሰውን ገንዘብ እንኳን ፈልጌ አይደለም የመጣሁት፣ የራሴን ገንዘብ ፈልጌ ነበር የመጣሁት።
አልገባኝም።
ይኸውልህ ወንድሜ፣ አንተም ባለማወቅ ከእኔ ጋር እቃ ተቀያይረህ ነበር።
ይቅርታ፣ ቤት ሳስተ ይሆናል። እዚህ ግን አልጣልክም።
አይ ተሳስቼስ አይደለም። ባለፈው ቅዳሴ እንዳይገቡ ተጣድፌ ወደ ቤተ ክርስቲያን ስሮጥ እዚህ አካባቢ ወድቄ ነበር እና ቤተ ክርስቲያን ደርሼ እቃዎቼን እንዳለ ሳይ የጸሎት መጽሐፉም የለም፣ በውስጡም ምዕመናኖች ለስለት ብለው ባደራ መልክ የሰጡኝ ያ ሁሉ ገንዘብም የለም። እንዴት አባቴ ክው እንዳልኩ እንደው ጠላት ክው ይበል።
ገንዘብ ነው ያልከኝ?
ምንድነው ነጮቹ የሚጠቀሙትን እስኪ ንገረኝ።
ዶላር።
ዶላር፣ እሱ ነበር የጠፋብኝ ወንድሜ።
ያንተ ነው ማለት ነው።
ምን አልከኝ?
አይ ወዲህ ነው። ይቅርታ፣ ቤት ተሳስተ ነው፣ እዚህ አልጣልክም። እንደው ወንድሜ ግን ምን ያህል ብር ይሆናል?
ነገርዮስ ብዙ ነው።
ምን?
ይኸውልህ እንዲህ ነበር ክው ያልኩት እኔ።
ወንድሜ እዮብ፣ ወይኔ፣ ኧረ እሱ አለ። ወንድሜ፣ ኧረ ኧረ አምቡላንስ አምቡላንስ እባካችሁ! ኧረ እሱ አለ። እሺ አሁን ምንድን ነው የምናደርገው? እሺ የዶሮዎቹን ጉዳይ እንዴት ነው የምናደርገው? አቶ ሰብስቤም አልታገሳችሁም ብሏል።
የምን ዶሮዎች ናቸው? አቶ ሰብስቤስ ማን ናቸው?
ኧረ ኧረ እንደው እባክህ ተረዳኝ። ኧረ ችግር ውስጥ ነው ያለነው፣ እርዳኝ።
ለምንድን ነው የምረዳህ? አንተስ ማነህ?
ጭራሽ ይኸውልህ እኔ ወንድምህ ነኝ። እሺ ታናሽ ወንድምህ ነኝ። ይሄ ደግሞ ቤታችን ነው። ግን ለጊዜው ነው። ይኸውልህ ብር አስይዘን ስለተበደርንበት እዳውን መክፈል ካልቻለን ሊሸጥ ነው።
እስቲ ተወኝ አሁን ልተኛበት፣ እስቲ አረፍ ልበልበት፣ የበሽታዬን ላስታምበት። የትኞቹ ዶሮዎች ናቸው?
አሁንስ ይሄ ልጅ ሊያሳብደኝ ነው እንዴ?
እንዴት ዋላችሁ? አሁን እኮ ከቤተ ክርስቲያን ስመለስ የወንድሜ ነገር አያስችለኝም። እስኪ ልጠይቀው ብዬ እኮ ነው። ኮፍያዬንና ጋቤን እንኳን መኖሩን ራሱ ረስቼዋለሁ። አቤት ሙቀት፣ አቤት ሙቀት፣ አቤት ሙቀት! ነደድን አይደል እንደ አንተ? ምን ነው ወንድሜ ላብላባኩን?
ኧረ ጸጉርህ።
ይሄ ነገር ስንቱን አወዛገበ መሰለ፣ ስንቱን ነው ግራ ያጋባው። እኔም ቃል ይዞኝ ነው እንጂ ባስወግደውና ከሰው ዓይን ብተርፍ ደስ ይለኝ ነበር።
ማለት አልገባኝም።
ይኸውልህ አባቴ እነዚህ ምንድን ነው ከሚባሉት ጋር ይኖር ነበረ።
ራስታ?
አዎ ራስታ። እና የእሱ የልብ ወዳጁ እንደኔ ጸጉሩ dread ነበርና በአንድ ክፉ አጋጣሚ ለስራ ክፍለ ሀገር እንደወጣ በመኪና አደጋ ህይወቱ አለፈ። አባቴም በጣም ነበር ያዘነው። ልጄ ወዳጄን በአንተ ውስጥ አየዋለሁ፣ አደራዬን ጸጉር እንዳትቆርጥ ብሎ እንደዚህ dread እንደሆነ አደረገኝ። አባቴ በመጨረሻው የጣር ሰዓት ላይ ምን እንዳለኝ ታውቃለህ?
ምን አሉ?
ይኸውልህ እጄን እንደዚህ ይዞ ልጄ አደራን በህይወት እያለ ይህን ጸጉርህን እንዳትቆርጠው፣ ወዳጄን በአንተ ውስጥ አየዋለሁ፣ ቃል ግባልኝ አለኝ። እኔም የአባት ነገር ነውና ቃሌን ሰጠሁት። አባቴ ነፍሱን ይማር። ያው ለሱ ብዬ ነው እንጂ ከሰው ዓይን ተርፌ እኔም ብቆረጠው ደስ ይለኝ ነበር። ቤተ ክርስቲያን እንኳን ሳመልክ በኮፍያና በነጠላ ተሸፋፍኜ ነው የሰው ትኩረት ላለመሳብ ብዬ። የኔ አባት መቼስ ደግ ሰው አይቆይም። እና ደግሞ ከወንድም ጋር በጣም የልጅነት ጓደኛሞች ነን። አብረን ነበር የተማርነው። ፍቅራችን ትምህርት ቤት ውስጥ ሁሌ እንደተወራ ነበር። የሚገርም እኔ በአንድ አጋጣሚ ወደ ውጭ ሀገር ስሄድ ሌላ ማምነው ሰው ስለሌለ ወንድም ጋር በአደራ መልክ ዕቃ አስቀምጬ ነበር። ያው የትም አይሄድም ዕቃው። ወንድም ጥሩ ሰው ነው፣ ሲሻለው ይሰጠኛል አውቃለሁ። ዋናው ብቻ እሱ ይዳን።
አብረው የተማሩት ጓደኞቹን ሁሉንም አውቃቸዋለሁ። አንተን ግን አላስታወስኩም።
ያው ጊዜው ስለቆየ ረስተኸኝ ሊሆን ይችላል። እኔም እኮ ተለውጫለሁ ለነገሩ። ሳሚ ይባላል፣ ሳሚ ይባላል። እግዚአብሔር ያክብርልኝ። አንተ ቤታችሁ ግን አልጠፋኝም ታውቃለህ። ቀለም ብቻ ቀይራችኋል እንጂ።
ኧረ ቀለም እንኳን አልተቀየረም።
እሱን እኮ ነው የምልህ። ምንም ለውጥ ይኸውልህ፣ አባቶቻችን ቅርስ አይነካ የሚሉት ነገር አለ። እኛ ቤትም እንደዚህ ነው። የድሮ ዕቃ ይቀመጣል፣ ግድግዳው እንደነበረው እንደ ድሮ ነው።
አባዬ ሰማህ እንዴ? እነዛ ወንድማማቾቹ እንደውም ከአንተ ጋር ብር የተበደሩት።
የቶቹ?
እሺ ባለዶሮቹ።
አስታወስኳቸው። እሺ።
አዎ ታላቅየው እኮ ታሞ አሉ ራሱን ስቶ ወድቆ ነበር አሉ።
ምን ሆኖ?
እኔ እንጃ። አረ እንደውም አምቡላንስ ሁላ መጥቶ ነው አሉ ሆስፒታል የወሰዱት።
አሃ ወይ አበዳሪ ወይ ተበዳሪ ይሞታል ያሉት ለዚህ ነዋ። እኔ ሰብስቤ አይደለም።
እንዴ ምን ነው አባዬ፣ ወዴት
እነሱ ጋር ነዋ። እንደ ፎከራችሁ ልታደርጉት ነበር ማለት ነው።
ኧረ አቶ ሰብስቤ መጀመሪያ ሰላምታ ይቀድማል።
እንደናንተ አለት እያለ ምን ሰላም አለ?
ብድሩን መክፈል ፈርቶ ታሞ አይሞት።
ቢሞትስ እለቀዋለሁ?
አዎ እሱማ እንደማይለቁ ታውቃለሁ። ሲኦልም ቢሆን ተከትለውት ይገባሉ። ችግሩ ገነት ከገባ ነው።
አንተ ውርጋጥ፣ እኔ ላይ ነው አፍክን የምትከፍተው?
ማን ናቸው?
አተ ለዚህም ተደራርሰናል። ጭራሽ ማን ናቸው?
ቤቱን አስይዘን ብር ተበደረን ብዬ ነገርኩ። እሳቸው ናቸው።
እቺ ዳር ዳርታ አላማረችኝም። ይኸው ገንዘቤን ለመካድ አስባችሁ ከሆነ ይኸውልህ የፈረማችሁት እንደገና የቤቱ ሙሉ ሰነድ በእጄ ላይ ነው ያለው፣ አትርሱት።
አረ እንደሱ አይደለም። ይኸው ትንሽ ታሞ ነው እና ዶክተሮቹ ምን እንደታመመ እንኳን መለየት አልቻሉም። ለጊዜው የታወቀው ማስታወስ እንደማይችል ብቻ ነው።
ስማ፣ እሱ የተበደረውን ማስታወስ ባይችል ቢረሳ፣ እኔ ደግሞ ማበደሬን ጠንቅቄ ነው የማውቀው። አዎ ይኸው ማስረጃ ማቅረብ ሁሉ እችላለሁ።
ኧረ እንደው አቶ ሰብስቤ እንደው ትንሽ ጊዜ እንኳን ስጡን። በቃ እሱ የሚሻለውና መፍትሄ እንፈልጋለን።
ታገሰው። እሺ፣ ጊዜው ሲደርስ ይኸው micro second አልጠብቃችሁም። Micro second። አዎ ይኸው ምንጥቅ አድርጌ ከቤቱ አስወጥቼ ነው የምጥላችሁ። ተናግሬያለሁ።
ተረጋጉ ወንድሞቼ፣ እኔ ላናግራቸውና አረጋጋቸዋለሁ።
ወዴት ነው?
ወደ መኝታ ቤት።
ኧረ መኝታ ቤቱ በዛ በኩል ነው።
ቤት
ይኸው በዛ በር። ወይኔ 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 ወይኔ! ይሄማ ምንም ዋጋ የለውም፣ ምንም ተስፋ የለውም። ተቃጠልኩ እኮ።
ጋሼ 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 ይቅርታ፣ አንዴ።
ምንድን ነው?
ይቅርታ። አይ ላወራዎት ነበር።
ምንድን ነው የምታዋራኝ?
ይኸውልዎት ጋሼ፣ እኔ ከእነሱ ጋር እንደሆንኩ አድርገው አያስቡኝ። እኔም እንደርሶ ገንዘብ ለመቀበል ነው የመጣሁት። የራሴን ገንዘብ ለመቀበል ነው የመጣሁት።
እንዴ አንተ ማበደርሃቸው ነበር?
የኔ እንኳን ብድር ሳይሆን ሰው በአደራ መልክ አስቀምጥልኝ የተባልኩትን እቃ ለእሱ ብሰጠው ይኸው የመርሳት ችግር ደረሰበት። ምን እንደማደርግ አላውቅም።
ማስያዣም አልነበረህም?
ወይ ማስያዣ! እኔ መቼ ይመጣል ብዬ አሰብኩት ጋሼ።
ስንት ብር ነበር?
150,000።
150,000 ብር?
የምን ብር ጋሼ? ዶላር ነው እንጂ።
ዶላር? ይሄ እኮ ወደ 10 ሚሊዮን ብር እኮ ይጠጋል። እና አለህ?
መሞቴ ማየት ይቀራል ካልተመለሰ።
እንዴ በቁም አለ እስካሁን?
አሁን አለው ግን መሞቴ የት ይቀራል። እና እባክዎትን ከኔ ጋር ሆነው ተባበሩኝና እኔ ውለታዎትን እከፍለዋለሁ።
እሺ ችግር የለም፣ እንደምንም ብዬ አደርጋለሁ።
ተባበሩ።
ይኸው ሙት።
ውለታዎትን እከፍላለሁ።
እ?
ውለታዎትን እከፍላለሁ። ሞቅ አድርጌ ነው የምከፍለው።
እውነትህን ነው?
አዎ።
በዶላር?
ኧረ ችግር የለውም። ብቻ ይህንን ብቻ እንድመልሰው በቃ ተባበሩኝ።
እሺ።
እሺ፣ እሺ ጋሼ።
ምነው አፈጠጥክ?
የለበስከው ልብስ ያባዬ እኮ ነው።
ልክ የሆነ እኔ እኮ መቼ የገዛሁት ነው እያልኩኝ። ወይ ጉድ፣ ወይ ጉድ! ቆይ ግን ማን ነው ታላቅ?
ከማና ከማ?
ከእኔና ካንተ ነዋ።
አንተ ነሃ።
እማዬና አባዬስ የት ሄደው ነው?
ጉዴ!
ኧረ እባክህ፣ ኧረ እነሱ አርፈዋል።
ደክሟቸው ነው።
እንደው ይህንንስ ጉድ ከሚያዩ እንኳን አረፉ።
ቆይ ሌላ እህትና ወንድም የለንም እንዴ?
አዎ የለንም። ይኸውልህ እኔ እናንተ ብቻ ነን ያለነው። እሺ እንደው ምን አለ ይህንን የማይረባ ነገር ከምትጠይቀኝ እስኪ ረጋ ብለህ ሰከን ብለህ ስለ ዕዳችን ብናወራ።
የምን ዕዳ? ስለማላውቀው ዕዳ ምንድን ነው የምናወራው? ቆይ ለምንድን ነው የተበደርነው?
ይኸውልህ እንደሱ ጠይቀኝ፣ እኔ ደግሞ በደንብ አስረዳሃለሁ። እሺ ይኸውልህ ምን መሰለህ፣ በመጀመሪያ አንተ ተቀጥሮ መስራት ሰለቸኝ፣ የሆነ ነገር ልስራ ስትል
መፍጠን አለብን። ገንዘቡ እጃችን መግባት አለበት። ነገ ምን እንደሚፈጠር አይታወቅም።
የት ሄጂ ነው ስጦታዬ?
አባዬ ጓደኞቼ ጋር ደርሼ ልመጣ ነው።
አንድ ማማክርሽ እንዴት ያለ ጉዳይ ነበር።
እሺ ንገረኝ፣ ምንድን ነው?
ይኸውልሽ ጠቀም ያለ ገንዘብ የምናገኝበት አጋጣሚ ተፈጠረ።
እሺ ምንድን ነው ታዲያ ንገረኝ።
እነኛ ወንድማማቾቹ የዶሮዎቹ።
እሺ።
ይኸውልሽ አንድ ጓደኛቸው ባደራ እንዲያስቀምጥለት ለታላቅየው ብዙ ሺህ ዶላር ይሰጠዋል።
እሺ።
ይሄ ደግሞ ከተቀበለ በኋላ ታመመ። ሲታመም ደግሞ የማስታወስ ችሎታውን አጣ።
ወይኔ! እና
እናማ ዶላሩን መቀበሉን ረሳው። እና ታዲያ ይኸውልሽ አንቺ ትቀርቢውና ቤተኛ ሆነሽ ቤቱን ትፈትሻለሽ። ጓዳ ጎድጓዳ ሳይቀር በርብሪ። ይኸውልሽ ማንም ሰዓት ካገኘሽው የኛ ይሆናል። ታዲያ እንዳይጠረጥሩ ፍለጋሽን ትቀጥያለሽ። ማግኘትሽን ካወቁ ደግሞ አገኘሁልህ ብለሽ ሰጪውና የድርሻችንን እንቀበላለን። ምን ይመስልሻል?
እሱማ ሀሳብክ በጣም ጥሩ ነው። በጣም ቆንጆ ሀሳብ ነው። ግን አባዬ ቤት ውስጥ ዶላሩ እንዳለ አንተ በምን አወክ?
እንዴ እኮ ግልጽ እኮ ነው። እንዴ ያን ያህል ሺህ ዶላር ባንክ ቤት አስቀምጥ ከየት አመጣህ ይባላል። መልሶ ደግሞ ሌላ ሰው ደግሞ ባደራ አስቀምጡልኝ አይባል ነገር ከቤት ውጭ የትም ሊያደርገው አይችልም።
እሺ በቃ እኔማ የቻልኩትን አደርጋለሁ።
አንበሳዬ ታኮሪኛለሽ እኮ ይኸው እንደምታኮሪኝ ምንም ጥርጥር የለኝም።
እሺ አባዬ በቃ መሄድ አለብኝ።
ሂጂ ሂጂ።
ሰላም ዋል።
ስማ፣ የቤተሰቦቻችንን ንብረት ለማስመለስ ማድረግ ያለብንን ሁላ ማድረግ አለብን። አንድ ሳምንት እኮ ነው የቀረው።
እሺ ምን እናድርግ?
እንጃ ምንም ግራ ነው የገባኝ።
ወይ ጉድ!
በቃ የሆነ ነገር ማድረግ አለብን።
ኧረ እኔ በጣም ጭንቅ ብሎኛል። ምን እንደምናደርግ አላውቅም።
Hey.
ማናት? ከዚህ በፊት እንተዋወቃለን? ትኩር ብላ እኮ አየችኝ።
ኧረ ታውቃታለህ? የአቶ ሰብስቤ ልጅ እኮ ነች።
ሰብስቤ ሰብስቤ ሰብስቤ።
ሰብስቤ አበዳሪው ነዋ።
ደስ ትላለች።
አይደል? አንተ ምን አለብህ እንዴ? ቆይ አንተ አተኩራ ስታይ ነበር ነው ያልከው?
አዎ። ምን ነው?
ከዚህ በፊት ትፈላለጉ ነበር ማለት ነው። ይኸውልህ ለምን እንደዚህ አናደርግም? በቃ አንተ ቅረባትና በደንብ ተግባባትና እንድታፈቅር አድርጋት። ከዛ እሷ ለአባቷ ከነገረችልን እኮ ይታገሱናል፣ ጊዜ ይሰጡናል።
ከተሳካ እሺ። ቆንጆ ማን ይጠላል?
በል አሁን ወደ ስራ ሂድ።
የምን ስራ?
ስራ አለኝ እንዴ?
አረ ልጅቷን ተከተላት ነው ያልኩ። በል ሂድ፣ ቶሎ ፍጠን።
አሁን?
አዎ ሂድ ተከተላት።
ጊዜሽን ስለሰጠሽኝ በጣም አመሰግናለሁ።
ቅድም ከጓደኞቼ ጋር ሆኜ በፍቅር አይን ስታየኝ የሆነ ስሜት እየተሰማኝ ነበር። ቅድም ብቻ አይደለም፣ ሁሌ ስታየኝ ምን አለ ባናገረኝ እላለሁ።
ታዲያ እኔ ስፈራ አንቺ ብታወሪ ምን ነበረበት?
ያው ሴትም አይደለም ብትኮራብኝስ ብዬ ነው።
እኔ ስንከረፈፍ አንዱ ነጥቆኝ ነበራ።
የኔ እናንተ ዕጣ ፈንታ እኮ አብሮነት ከሆነ አብሮ ከመሆን ውጭ ሌላ ምንም አማራጭ የለንም።
ቆንጆ ብቻ ሳትሆኚ ጥሩ ተናጋሪም ነሽ።
አመሰግናለሁ።
Toilet ደርሼ ልምጣ።
ቶሎ። Hello ጓደኛዬ።
Hello ሄኖክ።
እባክሽ ከሆነ ጀልጋጋ ጋር ነው።
ልጅቷ በፊትም በጣም ነው የምትወደኝ። በደንብ እያዋራኋት ነው። በጣም ደስ ብሏታል። በፊትም እንደምወዳት በደንብ ነው የነገርኳት።
አምልጠሽኝ ነበር ምናምን ምናምን እያለ ይሟዘዛል። አሁን የያዘኝ ይመስል።
መጣሁ ብያት ነው። እሺ።
ውይ መጣ መጣ። በቃ ልተውንበት እስኪ፣ እደውልልሻለሁ በኋላ።
ቆየው እንዴ?
አይ አልቆየህም።
እኔ የምልሽ ማኪያቶን ከጠጣን በኋላ ፕሮግራም ከሌለሽ ቲያትር ወይ ፊልም ለምን አልጋብዝሽ?
ከጓደኞቼ ጋር እንደሆነ አለያይተኛል። ይቻላል።
በጣም አመሰግናለሁ።
ጓደኛ ያለ አይደል?
እሱ እንኳን የለም፣ አሁን ወጣ ብሏል።
እንዴት ነው ታዲያ ጤናውስ? አሁን መለስ እያለለት ነው?
አዎ ካለማስታወሱ በቀር አሁን እንኳን ደህና ነው።
ይሁን፣ እግዚአብሔር ይመስገን። ዋናው ደህና መሆኑ ነው። እኔም እኮ የሰው ዕቃ ባደራ የተቀበልኩትን አስቀምጥልኝ ብዬ ነው። ሰዎቹ ደግሞ የከዳኋቸው መስሏቸው በጣም እያጨናነቁኝ ነው።
ታዲያ ለምን እንዲታገሱ በደንብ አታስረዳቸውም?
እኔስ ጓደኛዬን አውቀዋለሁ፣ አምነዋለሁ። ግን ለእነሱ ምንም ነው።
እቃው ግን ምንድን ነው? ምናልባት እኔ ልተባበር የምችለው ነገር ከሆነ።
ዶላር ነው።
ዶላር?
አዎ ዶላር። ሰዎቹ በጣም ጨካኞች ናቸው። እኔ አሁን የሚያሰጋኝ በቅርቡ ዶላሩን ካልመለስኩኝ ጓደኛዬ ህይወቱን፣ ከዛም ከባሰ ደግሞ ያንተንም ህይወት ከማጥፋት ወደኋላ አይሉም። እንደው ይቅር በለኝ የማታውቀው ችግር ውስጥ ስለከተትኩ።
ኧረ እንደዚህ አይነት ነገር ውስጥ መግባት አያስፈልግም። እንዴ እሱም እኮ እንዲያስታውስ አደርገዋለሁ፣ እኔ እረዳዋለሁኝ፣ ችግር የለውም። ወይ በር ላይ አቆምኩ፣ ና እባክህ ግባ፣ ሻይ እንኳን ላፍላልህ።
ችግር የለውም። እንትን ጸበል ማነው ስፕራይት ነገር ካለ ቀዝቃዛ ደስ ይለኝ ነበር።
ስፕራይት? እሺ፣ እኔ ይዤ ልምጣ። ና ና። ኧረ ችግር የለም ግባና አረፍ በል። እንዴ።
ይኸው ወንድሜ ሆይ አስቸገርኩ አይደል?
ኧረ ችግር የለውም። ቆይ ብርጭቆና መክፈቻ ላምጣ።
እሺ እሺ።
በቃ ደርሻለሁ። ስላሳለፍነው ጊዜ በጣም ነው የማመሰግነው።
እኔ ነኝ ማመስገን ያለብኝ ቀኔን ብሩህ ስላደረግሽልኝ።
አረ ይሄን ያህል?
አዎ፣ ከእንዳንቺ አይነቷ መልኳ ከሚያምር ጨዋታዋ ከሚጥም ስጦታ ከሆነች ልጅ ጋር አብሮ መዋልን የማይመኝ ይኖራል? አይኖርም።
በቃ እኔ ደርሻለሁ፣ አንተ ተመለስ።
እሺ፣ እኔ እመለሳለሁ። መቼስ ምን አድርጋለሁ። ደህና ደሪ። ቻው።
ደህና ደር። ቻው።
ቻው።
ስጦታዬ፣ የነገርኩሽን ጉዳይ እንዴት ልታደርጊው ያሰብሽ?
ወይ አባዬ። እኔ አንተ ልጅ ጊዜም አልፈጀብኝም። ወዲያው ነው ወደ ስራ የገባሁት።
እሰይ እሰይ፣ እኔ አንበሳ እኮራብሻለሁ እኮ። ከምነው ከምነው ያፈጣጠንሽው እባክሽ።
ቅድም ከዚህ አልወጣሁም፣ መንገድ ላይ ከወንድሙ ጋር አይቼው ነበር። ከዛማ ሳልፍ አይኔን ጣል አደረግኩበት። ከዛማ እኔና ጓደኞቼ ተቀጣጥረን የነበረበት ካፌ ተከትሎ መጥቶ ፊት ለፊቴ ተቀምጦ ሲያፈጥ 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 ብቻ ያንተ ልጅ ምን አለፋክ በአንዴ ነው ጠብ ያደረግኩት። ከዛ እኔ ደግሞ ጓደኞቼን በሆነ ምክንያት ተለይቼ ከእሱ ጋር ሻይ ቡና ስል ዋልኩ እልሃለሁ።
እሰይ እኔ አንበሲት፣ እንኳን ይሄን ፉዞ አይደለም ይሄን ፉዞ ይኸውልሽ ልዑል እንደምታማልኝ ስለማቅ እኮ ነው ላንቺ ያማከርኩሽ።
እኔም አላሳፍርህም አባዬ።
ይሄ ፉዞ እንኳን እሱን አይደለም ይኸው ልዑል እኮ እንደምታማልይ ስለማቅ እኮ ነው አንቺን እንትን የነገርኩሽ። ሙች አሁን እኮ በሱ ቤት ወደሹ መስሎት ነው።
እንዴት ሆነልህ?
ቀላል ነበር።
እንዴት?
ልጅቷ መጀመሪያም ትወደኝ ነበር።
አንተ እሱን በምን አወቅ?
አስለፈለፍኳታ። ላለመውደቅ እየተንገዳገደች ነበር። በፍቅር ነካ ሳረጋት ጠብ።
አይ እንደዛ ከሆነ አሪፍ ነው። አሪፍ መስመር እየያዘ ነው። ግን ይኸውልህ መፍጠን አለብህ። አረ ደግሞ ያ ሳሚ የሚሉት ጓደኛ መጥቶ ነበር። የዶላሩ ነገር አሳሳቢ ሆኗል ምናምን እያለ ነው። እንደው የኛ ነገር አሁንስ እንደው አንዱን ስንል ሌላ ይጨመርልናል።
የምን ዶላር?
አንተ ጋር ያስቀመጠውን ነው።
ቆይ እንደሰጠኝ ታውቅ ነበር?
አረ እኔ አላውቅም።
እንዴት አታውቅም? እንዴት አታውቅም? ዶላርን ያህል ነገር ከሰው ተቀብዬ ቤት ውስጥ ሳስቀምጥ እንዴት አታውቅም?
እንዴ አልነገርከኝማ።
አይ ውርስ ነው እንዴ ያገኘሁት? በዛ አሁንስ በዛ እንዴ! ገና ለገና ታሟል አያስታውስም ተብሎ ያ በድሬ ያለው ገንዘብ አምጣ፣ ይሄኛው ደግሞ ዶላር አስቀምጫለሁ አንተ ጋር አልበዛም እንዴ? በዛ እንዴ! ነውር አይደለም እንዴ? ምንድን ነው ይሄን ያህል እንዴ? አንድ ሰው ላይ እንደዚህ መረባረብ ሰው የለውም ብሎ ነውር ነው በጣም እንዴ! በዛ።
አንተ
ምን ኮባዎቹም ደረቁ፣ ዞር ብሎ የሚያያቸውም ሰው ጠፋ እኮ። እኔ ብቻ ነኝ በቃ እዚህ ግቢ ውስጥ የምኖረው።
ከመቼ ወዲህ ነው ደግሞ አትክልተኛ ሆንከው?
ታዲያ ምን ልስራ? ምሰራው አጣኋ። ጊዜውም እንደምታየው ነው፣ አልሄድ አለ። እኔ የምልህ ከዚህ በፊት ግን ምን እየሰራሁ ነበር ጊዜውን የማሳልፈው?
እንትን ነዋ፣ ይኸውልህ ከዚህ በፊት ሰው ቤት ነበር ተቀጥረህ የምትሰራው። ከዛ ተቀጥሮ መስራት ሰለቸኝ ስትለኝ ለምን ተበድረን ቢዝነስ አንጀምርም አልኩ።
ያንተ ሀሳብ ነበር አለካ። አንድ ዶሮ ጭንቅላት። ወይ ስጦታ ደወለች።
እና አንሳውና ላገኝሽ በላታ።
ኤል ወዬ ከአንቺ ጋር ውዬ ጣፋጭ ህልም የተሞላበት ሌሊት ነው አለዛው። አንቺ ከኔ ጋር ሆነሽ የሚያምር ጣፋጭ ቁርስ እያጎረስኩሽ ይመስለኛል። ደስ ይለኛል። ነይልኝ እስቲ የኔ ቆንጆ። እሺ እጠብቅሻለሁ። እሺ ነይ። አንተ ቆንጆ ቁርስ አዘጋጅ እስቲ። ቆንጆ ቁርስ። ምን ነው?
በል ራስህ ግባና ስራ።
እንዴ?
ቁርስ ይለኛል።
ይኸውልህ ቆንጆ የሚጣፍጥ ቁርስ፣ ጨው እንዳታበዛ፣ በርበሬ እንዳታበዛ፣ እሺ ቆንጆ አድርገህ ስራ።
አለቃ፣ ሎቲ እየመጣ ነው።
ተሳክቶለት ይሆን?
እስቲ እሱን ከእሱ የምንሰማ ይሆናል።
ሄሎ።
ሄሎ አለቃ፣
ምን ነው እያየህን ታጥፈህ ሄድክ?
የሚከተለኝ ሰው ያለ ስለመሰለኝ ነው ዝም ብዬ አለፍኩ።
ለማንኛውም ራስህን ጠብቅ።
በኋላ እንገናኛለን።
እሺ።
እሺ፣ እሺ አለቃ። እሺ።
በፍጥነት ከዚህ ቦታ መሄድ አለብን።
እሺ። ምን ነው አለቃ፣ ችግር አለ?
አይ መሄድ አለብን።
አልደበረሽም አይደል?
አልደበረኝም።
እንግዲህ ሙያዬን ቅመሽልኝ። እውነቱን ለመናገር ፍርፍሩን የሰራው ሄኖክ ነው። እኔ ነኝ ሻዩን ያፈላሁት።
ታዲያ ለእሱም እኮ ሙያ ያስፈልገዋል አይደል?
ታዲያ ቅመሽና ንገሪኛ።
እሺ፣ ግን መጀመሪያ ምግቡን ልብላ። ትኩስ ነገር አልችልም። አቀዝቅዤ ነው የምጠጣው።
እሺ ያሽ።
ያዘ እንትን
ለዚህ ውለታው ካለቆቼ ዳጎስ ያለ ሽልማት አለ። እሺ እሺ፣ ሰላም ይሁን። በቃ ቻው ቻው።
እንዴት ነው ፍርፍሩ? ባለሙያ ነው አይደል?
አዎ ቆንጆ ነው በጣም። እጄ ልታጠብ። የቱ ጋር ነው መታጠቢያ ቤት?
እንደወጣሽ ጥፍ በይ።
እሺ።
ፊት ለፊት ተይሽ።
እሺ።
ምን አጣሽ?
ውሃ ፈልጌ።
ታዲያ ብትነግሪኝ እዛው ድረስ ይዤልሽ እመጣል ነበር። ሂጂ፣ እዛው ጠብቂኝ፣ ይዤልሽ እመጣለሁ።
እሺ እሺ።
በሰላም ነው አቻክሌ ጠራኝ?
ምን ሰላም አለ በእናትህ። ሰዎቹ እኔን ማሳደድ ጀምረዋል። ትላንትና ማታ ራሱ ለጥቂት ነው ያመለጥኳቸው። በዛ ላይ ደግሞ ስለ እናንተ ማውቀዋል።
ቆይ አንተ ለምን ትሸሻቸዋለህ? ለምን እውነቱን አትነግራቸው?
አቦ አንተ የገባ ነገር የለም። ሰዎቹ አውሬዎች ናቸው። ዶላሩን ካልመለስን ቦጫጭቀው ነው የሚገሉኝ። ከዛ ወደ እናንተ ይመጡልሃል።
ማለት?
ይኸውልህ እኔም እኮ የሰው አደራ በልቼ እንቅልፍ አጣሁኝ። እየቃዠሁ ነው ማድረው። ቆይ እስኪ ለማስታወስ ሞክር እስኪ፣ የት እንደሚያስቀምጠው ፍንጭ የለም ቤት ውስጥ ምናምን?
ግራ ገባኝ እኮ። ደግሞ ትላንት ገና አይደል እንደ ነገርከኝ፣ እኔ አልፈለግኩትም።
ይኸውልህ ልብ አላልከውም። ቀድመን ዶላሩን አግኝተን ካልመለስንላቸው እነዚህ ሰዎች ያጠፉናል።
ብቻዬን ሆኜ እኮ ነው የጨነቀኝ። በዚህ በኩል አበዳሪው ያስጨንቁናል፣ በዛ ላይ ጥቂት ቀን ነው የቀረው። በዚህ በኩል ደግሞ ወንድሜ። አሁንስ ግራ ገባኝ።
ያለን አማራጭ ዶላሩን ማግኘት ብቻ ነው። እሱን ስናገኝ ነው በህይወት መኖራችን ራሱ የምናረጋግጠው። ምን አይነት ጣጣ ነው በእናትህ።
አባዬን ብር እንደተበደራችሁት ነገረኝ።
እኔ ምንም የማውቀው ነገር የለም። ወንድሜ እንደነገረኝ ግን ቤታችንን አስይዘን ከአባትሽ ብር ተበድረን ነበር። ዶሮ እርባታም ጀመርን፣ ግን ከሰርን።
እና ታዲያ እንዴት አድርጋችሁ ልትከፍሉ ነው?
እኔ አላውቅም። እኔ ህይወትን ገና ሀ ብዬ መጀመሬ ነው። ስላሳለፍነው ነገር ምንም የማውቀው ነገር የለም። የወደፊቱም ከብዶኛል።
ታዲያ ሌላ ገንዘብ የሚሰጣችሁ ሰው የለም ወይ? ደግሞ ያስቀመጥከው ወይ ደግሞ ያጠራቀምከው ገንዘብ የለም? ለነገሩ ቢኖርም አንተን ማስታወስ ስለማትችል የት እንዳረከው አታውቅም።
ምንም አላስታውስም። ብቻ አንቺ አባትሽን ትንሽ እንዲታገሱን ካግባባሻቸው ሌላ መላ እፈልጋለሁ።
እሺ፣ እኔ የቻልኩትን ሁሉ እሞክራለሁ። ግን አንተ ምናልባት ያስቀመጥከው ገንዘብ ካለ ለማስታወስ ሞክር። ማን ያውቃል፣ ትልቅ ሀብት እኮ አስቀምጠህ ሊሆን ይችላል። ደግሞ እኔም አለሁ ከጎንክ፣ አግዝሃለሁ።
እስከ መቼ ነው መታገስ ያለብን?
ሎቲም እኮ በሰላማዊ መንገድ ለመቀበል እየሞከረ ስለሆነ ነው።
ይሄ ሁሉ ገንዘብ ከእጃችን ላይ ወጥቶ እንዴት አድርገን ነው መታገስ የምንችለው? እየቆየ በመጣ ቁጥር ደግሞ ሌላ አደጋ ይዞ ነው የሚመጣው። ምን አዲስ ነገር አለ?
በብዙ አቅጣጫ እየሞከርኩ ነው፣ ግን እስካሁን ምንም አይነት ነገር የለም።
አሁን አካሄድን መቀየር ሳይኖርብን አይቀርም።
ይህን ሁሉ ገንዘብ እንዳላጣ ማድረግ ያለብህን ሁሉ አድርግ።
አታስብ አለቃ።
እስከ ዛሬ ድረስ አላሳፈርከኝም። ገንዘቤንም ይዘህ እንደምትመጣ እተማመንብሃለሁ።
ታዲያ ሁሉንም ነገር በጥንቃቄ፣ ደግሞ ሌላ መዘዝ ይዞብን እንዳይመጣ።
የኔን መኪና መጠቀም ትችላለህ።
እሺ አለቃ።
ምንድን ነው?
ምንድን ነው? አንተኑ ልጠይቅህ እንጂ። እንዴ አንተ ለምንድን ነው ዶላሩን ከደበክበት አውጥተህ የማትሰጣቸው? የዶላሩ ባለቤቶች ሊገሉን እየፈለጉን ነው። ሳሚን እያባረሩት ነው። እሱን ጨርሰው ወደኛ መምጣታቸው የማይቀር ነው። ቶሎ ካልሰጠናቸው እኮ በቃ አለቀልን።
እሺ ምን ላድርግ? እሺ ምን ላድርግ? እንዴት ላስታውስ?
አላቅም፣ አላቅም አላቅም። ብቻ ግን ይኸውልህ እንደምንም ብለህ ለማስታወስ ሞክር።
ይኸው ቤቱን እንደዚህ አዘበራርቀኸዋል። ያልፈለክበት ቦታ አለ?
ኧረ እሱስ የቀረኝ ቦታ የለም።
እሺ፣ የአቶ ሰስብሴን ገንዘብ ለመመለስ የሚረዳ እንደው ሀብታም ዘመድ የለንም? እንደው አንድ ሀሳብ እንኳን ብንቀንስ።
እሱማ ይኸውልህ አንድ የሆነ የአጎታችን ልጅ ሀብታም አለ። ግን ይህን ያህል የሚያህል ገንዘብ እሱ ሊሰጠን አይችልም።
ግድ የለህም፣ ዝም ከማለት መሞከር ይሻላል። ስልኩን ትሰጠኛለህ?
እንደው አሁን እኔ የእሱን ስልክ ከምሰጥ እንደው የደበክበትን ቦታ አታስታውስም?
እንዴት ብዬ?
እንደው እስኪ እንደው ብዥ እንኳን ብሎ የሚታይ ነገር የለም እ? እስኪ እንደው እንዲህ በብዥታ እንኳን። ለምንድን ነው ግን እንደዚህ የፈለገች?
አላወኩም። በአካል ላገኝህና የምነግርህ ነገር አለ፣ በዛውም ናፍቀኸኛል ነው ያለች።
አንተ ያሰብነውን ነገር አሳክተው ይሆን እንዴ?
ኧረ ባረገው። በሰላም ነው ግን እንደዚህ አጣድፈሽ የጠራሽኝ?
አባዬን አናግሬው ነበር። አንድ ሳምንት ጨምሮላቸዋል። መቼም ገንዘብ እስከምታገኙ የሚረዳችሁ ይመስለኛል።
በጣም አመሰግናለሁ። በቃ አንድ ቦታ ደርሼ ልምጣ። እስከዛ ከሄኖክ ጋር ጠብቂኝ።
Hello፣ አሁን እርምጃ ልጀምር ነው። እሺ።
Hello።
Hello።
ወይ።
የት ነሽ?
ሰፈር መታጠፊያው ጋር ነኝ።
በጣም ጥሩ። እዛው አካባቢ ነኝ። በቃ ተዘጋጅተሽ ጠብቂኝ።
እሺ።
Hello፣ የት ነህ? ጥሩ፣ እዛው ጠብቀኝ። የምታግዘኝ ነገር ይኖራል። መጣሁ።
ወይኔ ኢዮብ፣ ወይኔ ምን አይነት ነገር ነው? ወይኔ ጉድ፣ ወይኔ ጉድ! ይህ ደግሞ ስልኩን አያነሳም እንዴ? ኧረ እባክህ ኢዮብ ስልኩን አንሳው። እንዴ ምን ውስጥ ሆኖ ነው? ይሄ ደግሞ የሆነ ስልኩን አያነሳም እንደዚህ። ኧረ ኢዮብ፣ ኧረ አንሳው ስልኩን።
ትወናው እውን እንዲመስል ደግሞ ትንሽ መስዋዕትነት ይጠይቃል። እሺ፣ ይሄ ቆንጆ ፊትሽ ዛሬ በጥፊ አበልዘዋለሁ።
ደህና አድርገህ ከካስከኝ ችግር የለውም።
እሱ እናያለን። Hello አለቃ፣ ሁሉም ነገር እንዳሰብኩት እየሆነልኝ ነው። እሺ አለቃ።
Hello፣ እንዴት ነው ተሳካ? እዮብ እኮ እኔ ጋር መጥቶ ያለበትን ዕዳ በሙሉ ከፍሎ እኮ ነው ሄደው። እ አላወቅኩም። እንግዲህ የልጄን ነገር አደራ፣ ምንም ጉዳት እንደማታደርስባት ቃል ገብተህልኛል። Hello hello። ማደርገውን አውቃለሁ።
እስካሁን የት ሄደህ ነው?
ቤታችንን ነፃ አወጣሁት።
ማለት ብር ከየት አመጣ?
ያጎታችን ልጅ ሰጠኛ። ስነግረው እንዴት እንዳዘነ ብታይ።
ተመስገን ተመስገን፣ አንድ ችግር ቀለለ ማለት ነው። ደወሉ። ይህንንስ እሺ እንዴት ነው የምንወጣው አሁን?
እነማን ናቸው?
ባለ ዶላሮቹ ናቸዋ። ይኸውልህ ቅድም መንገድ ላይ ከስጦታ ጋር እየሄድን ስጦታ መጥተው አገቷት። ይሄኔ ሳሚንም ይዘውታል። በእሱ ስልክ ነው እየደወሉ ያሉት።
ታዲያ ወዲያውኑ ደውለህ ለምን አልነገርከኝም?
ደውለህ ለምን አልነገርከኝም ይላል እንዴ? እዚህ አትክልት ውስጥ ጥለው አንዴ እኮ ስልክህን።
የእኔ ስልክ እስቲ አምጣው። ታዲያ ምንድን ነው ማድረግ ያለብን? ላልተወሰነ ጊዜ ለምን ከዚህ ከተማ አንጠፋም? ገጠር ዘመድ የለንም እንዴ?
እንትፋ። አንተ እቺ ምስኪን ልጅ አታሳዝንም? ምንም በማታውቀው እኮ ለእኛ ስትል ነው እንዲህ እየተንገላታች ያለችው። እኔ እሷንም ገለዋት።
አይገሏትም እባክህ። ዶላሩ እንድንሰጣቸው የምር መወዳት መስሏቸው በእሷ እያስፈራሩን ይሆናል። አይገሏትም።
እና ለምን አትሰጣቸውም?
ከየት አምጥቼ?
እኔ አላውቅም። እኔ ግን ይኸውልህ እኔ መሞት አልፈልግም። እሺ ምንድን ነው?
አድራሻ ነው የላኩልኝ። ፍቅረኛህን የምትፈልጋት የምታድናት ከሆነ በላኩልህ አድራሻ ዶላሩን ይዘና ነው የሚለው።
ልጄን ጫፏን ትነካትና እገልሃለሁ፣ እገልሃለሁ።
ስጦታዬ።
እባክህ የኔ ፍቅር፣ እባክህ አድነኝ። እባክህ የሚፈልጉትን ነገር ስጣቸው፣ ካለበለዚያ እኮ ይገሉኛል። እባክህን።
አንተ ጨካኝ ወዳጅ መስለህ ቀርበህ ጎዳኸኝ።
ዝም በለው፣ ጊዜ የለኝም። ይኸውልህ አሁኑኑ ገንዘቤን አምጣና እለቅልሃለሁ። አለበዛ ግን እዚሁ ፊት ለፊት ትደፋታለሁ።
እባክህ የሚፈልጉትን ነገር ስጣቸው፣ ካለበለዚያ እኮ ይገሉኛል። እባክህ ስጣቸው በቃ።
እስካሁን ፈልጌ ያጣሁትን ነገር አሁን በአንድ ጊዜ ከየት አመጣዋለሁ? ምንም የማስታውሰው ነገር የለም እኮ።
ስማ፣ ሰዓት እየቆጠረ ነው። እሺ ያለህ አንድ ሰዓት ብቻ ነው። አለበለዛ እዚሁ ፊት ለፊት ትደፋላለሁ።
እሺ እሺ።
ና ና ና ና ና ና፣ አንተማ እዚህ መቆየት አለብህ።
እንዴ ለምን?
እባክህ ተረዳኝ። እሱ አብሮ መሄድ አለበት፣ ያግዘኛል።
እደግምልሃለሁ፣ ሰዓት እየቆጠረ ነው። አሁኑኑ ገንዘቤን ባታመጣ ሁለቱንም እዚህ አጋድሜልህ ከዛ አንተ ጋር እመጣለሁ።
እሺ።
ወንድሜ እባክህ እንዳቆይ እሺ።
ደግሞ ይኸውልህ በደንብ በደንብ አስታውስ። እሺ።
ፍርሃታቸው እንዲጨምር አንዱን ታጋች እንዲያስወግደው ደውለህ ንገረው።
ሎቲን እኮ በደንብ አውቀውታል። ከፖሊሶች ሊያመልጥ
እቃው እጁ እንደገባ ምስክር የሚሆኑትን ሁሉ ያስወግዳቸው።
ግን እኮ አለቃ፣
ያልኩህን ብቻ አድርግ።
Text
ጥሩ።
ዞር ብላችኋል። ቆይ ግን አንተ ጓደኛ ላይ እንዴት እንደዚህ ትጨክንበታለህ?
ወንድምህ ጋር አንተዋወቅም።
እ? ማለት?
ያው በአንድ አጋጣሚ ነበር የተገናኘነው። ሳትፈልጉት ለገባችሁበት ነገር ብዬ ነገሩን ቀለል ላደርግላችሁ ነበር። እናንተ ግን በድላችሁ አልተጠቀማችሁበትም።
እንዴ ቆይ እናንተ ከዚህ ሁሉ መልሳችሁላቸው ለምን በሰላም ከዚህ አንወጣም? ቆይ
እንዴ እኛ መች መመለስ ሳንፈልግ ቀረን እንዴ? ወንድሜ እኮ ያው ምንም ማስታወስ ስለማይችል እኮ ነው።
አሁን ግን ወንድሙም ፍቅረኛውም እጄ ላይ ስላሉ ከደበቀበት ጎልጉሎ ያመጣዋል።
ልጄ ማን እንደዚህ ያደረገሽ?
ምንም አልሆንኩም አባዬ፣ ደህና ነኝ።
ምንም አይነት ጉዳት አይደርስባትም ብለህ ቃል ገብተህልኝ ነበር።
ስማ፣ ተረጋጋ። እኔና እሷ ተናግረን ያደረግነው ነገር ነው።
አ? ማለት እስካሁን ይሄ ሁሉ ነገር ድራማ ነበር ማለት ነው?
ዝጋ።
ልጄ ላይ ላደረግከው ነገር ዋጋህን ትከፍላለህ።
እባክህ አባዬ ተረጋጋ። እኔ እና እሱ ተስማምተን ያደረግነው ነገር እኮ ነው። በቃ እሺ ተረጋጋ።
ተረጋጉ። ደርሻለሁ። በሰዓቴ ደርሻለሁ።
ጎበዝ፣ ጊዜን ተጠቅመበታል።
በትክክል።
ዶላሩ የታል?
የምን ዶላር?
ግልግል። በስተመጨረሻ ሁሉም ነገር በድል ተጠናቀቀ።
ተመስገን ነው።
አሁን ደግሞ ምን እንስራ?
አርብቶ አደርነቱ እንደሆነ አልተሳካልንም። አርሶ አደርነቱን ደግሞ እንሞክረዋ።
ገጠር እንግባ ልትለኝ ባልሆነ።
እሱን እኔ እነግርሃለሁ። ና።
ምንድን ነው?
ና።
ምንድን ነው አንተ ልጅ እንዴ?
ና።
እ? እ?
አሳያለሁ። ና።
ኧረ እባክህ ምን እየሰራ ነው? ልጅ እንጂ ምንድን ነው? ዋይ! እንዴ! በስመ አብ ወወልድ ወመንፈስ ቅዱስ! እንዴ! ከየት አመጣው? ማለቴ እንዴት አስታወስክ?
መጀመሪያም አልረሳሁትም።
እየተወንኩ ነበር አጋጣሚውን ለመጠቀም።
እና ቆይ የቤቱን ዕዳ ከዚህ ላይ አንስተህ የከፈልከው?
አዎ።
አንተ ግን በጣም የምትገርም ሰው ነሽ። እንዴት ይህን ያህል ሚስጥር አስችሎ እስካሁን ደበቅከኝ?
ሚስጥር ከባለቤቱ ከወጣ ሚስጥር አይሆንማ። ለዛ ነው። በዛ ላይ ደግሞ ከኔ እርዳታ ወርደህ ትንሽ ኃላፊነት እንዲሰማህ።
ወይ አንበሳ አንበሳ እኮ ነህ፣ እንደው ታኮራኛለህ። አሁን የሁሉ ዶላር ምን
የምን ዶላር?